ሰላም አሌይኩም ወራህመቱላሂ ወበረካቱ። የዩቲዩብ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስራ ቆይታ እንዴት ነው? በያላችሁበት ሰላማችሁ ይብዛልኝ ማሮቼ፣ ሁሉ መልካም ነው ወይ? ማዳም ቅመሞች አላችሁልኝ ወይ? እኔ ያለው ደህና ነኝ አልሐምዱሊላህ። በዚህ ሰሞን ጠፋ ጠፋ ብለናል። እንግዲህ ብዙም እንትን አይለንም። ዩቲዩቤም እያያችሁልኝ አይደለም፣ viral አልወጣም ብዙም። ኢንሻአላህ ይወጣል። እኔ ተስፋ አልቆርጥም እላለሁ። እና እንዴት ናችሁ? ደህና ናችሁ? አለሁ ወላሂ አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የመጣሁት አዲስ ነገር ነው። ምንድነው እሱ? ቤት ያልሰራችሁ ሰዎች surprise ነው የሚባለው፣ surprise። ቤት ያልሰራችሁ ሰዎች surprise ይዤላችሁ ነው የመጣሁት። ቤት፣ መኖሪያ ቤት ማለት ነው። የትም ሀገር ላይ መሆናችሁ ቤት ያልሰራችሁ አዲስ ነገር ነው ያመጣሁላችሁ ማለት ነው። የማዳም ቅመሞች ቤት አልሰራንም ብላችሁ አታስቡ። አለ ቤት እየተሰራ ቤት ነው አሉ። እኔ እንጃ ውሸት ይሁን እውነት አላውቅም። እኔ ተነገረኝ ነው የምነግራችሁ። እዚህ ላይ እለጥፍላችሁ ነበር ግን እንትን አልተባለልኝ። ምንድነው ቤት በቀላል ማለት በቀላሉ ቤት የተሰራ ቤት እንደ አሜሪካን፣ ኢትዮጵያ እንደ አሜሪካን ሊሆን ነው መሰለኝ። ታድለናል። ውሸት ይሁን እውነት አላውቅም፣ ግን እውነት ነው ተብዬ ነው ተነገረኝ ማለት ነው። ውሸት ይሁን እውነት አላውቅም። ማለት አሁን አብዛኛዎቹ እኛ የማዳም ቅመሞች ማዳም ቤት ስንኖር ቤት ነው የሚያሳስበን። ባለትዳር የሆነ አገር ለመግባት ሲያስብ ቤት ካልሰራ ነው። ባለትዳር ያልሆነ ሰው የእናትና የአባቱ ቤት ካልሰራ፣ የእናትና የአባቴ ቤት ሳልሰራ አገር አልገባም ይላል። አገር አልገባም፣ እናትና አባቴ ቤት ሳልሰራ አገር አልገባም ይላል ማለት ነው። እና እሱ ነው የሚያሳስበን የኛ የሰው ልጆች ስለ ቤት በጣም ነው እኔ ራሴ የሚያሳስበኝ። የእናትና የአባት ቤት ከሌላቸው፣ ማረፊያ ቤት ከሌለ፣ የዘመድ ሁሉ ቤት ይኑረው፣ ቤት ከሌለ በጣም ከባድ ነው። የቤት ነገር የሚያውቀው ያውቀዋል እንግዲህ። እና እኔ እንጃ ውሸት ይሁን እውነት እኔ ደስ ብሎኛል። እስቲ ቆይ እሞክራለሁ። እንደ አሜሪካን ተጀምረዋል መሰለኝ። እኔ እንጃ እኔ ህልም ህልም እየመሰለኝ ነው። እንደ አሜሪካን ስላችሁ ቤት በፈለጋችሁን ቤት የተሰራ ቤት እንትን ትሉና ግማሹ ትከፍላላችሁ። እኔ ውሸት ይሁን እውነት ይሄን አጣራለሁ። በእርግጥ እኔ ይሄ ነገር ግራ ገብቶኛል። እኔ ግን አጣርቼ መምጣት ነበረብኝ፣ ግን ጫነቀኝ። ማውራት ፈልጌ ነው ማለት እየሰራን እየሰራን እንከፍላለን ማለት ነው። ወደፊት ቤቱ ተቀምጠንበት እየሰራን እንከፍላለን። እንደዛ አሉ። እኔ አላቅም። ከእንግዲህ የሚያውቀው አገር ቤት ያለ ሰው ነው። እኔ እንጃ፣ ግን ሲያወሩ ሰምቻለሁ። Share ም ተደርጎልኛል። ቤት እንደዛ ቤት አለ ብለው share እያደረጉልኝ ነው። እውነት ከሆነ በጣም ደስ ይላል። ግማሽ ከፍላችሁ አገር ገብታችሁ እየሰራችሁ ትከፍላላችሁ ማለት ነው። ቤት የለኝም ቤት አልሰራውም ብለን እዚህ እድሜያችን መጨረስ የለብንም። እንደዛ ከሆነ ጥሩ ሀሳብ ነው የመጣልን። በተለይ የማዳም ቅመሞች ማዳም ቤት እስከ መቼ ድረስ ማዳም ቤት እንትልክ ያለን እንኖራለን? እስከ መቼ ድረስ? በቃ ከባድ ነው ሰው ሀገር ላይ መኖር እስከ መቼ? እና እንደዚህ አይነት ቤት የተሰራ ቤት ግማሽ ከፍላችሁ ገብታችሁ ትከፍላላችሁ ማለት ነው። በሆነ ውል አለ መሰለኝ፣ እኔ አላቅም። እንደዛ ውሸት ነው እውነት፣ እስቲ የምታውቁ comment ላይ አስቀምጡልኝ። በቀላሉ ግማሽ ከፍላችሁ ቤት ላይ ገብታችሁ ግማሹ እየኖራችሁ ትከፍሉበታላችሁ ማለት ነው። ልክ እንደ አሜሪካን። አሁን እኔ በሰማሁት አክል ሚዲያ ላይ ሆነ ምንም ላይ አሜሪካን ላይ ቤት ግማሹን ከፍለው ነው፣ ግማሹ ከፍለው ነው ግማሹ እየኖሩ የሚከፍሉት። እስከ 10 ዓመት ይሁን እየከፈሉ እንትን ይላሉ ማለት ነው። እየሰሩ እየከፈሉ ይኖራሉ በቤቱ። እንደ ኢትዮጵያ አይደለም። እና ይሄም እንደ ኢትዮጵያ ተጀምሯል መሰለኝ፣ አላውቅም። ውሸት ይሁን እውነት so እኛ ታድለናል ማለት ነው። እንደዛ አይነት ከመጣ ታድለናል፣ እውነት ታድለናል። በጣም ነው ደስ የሚለው እንደዛ ከሆነ። እና ውዶቼ ይሄን ልላችሁ ነበር የመጣሁት። እኔም ብዙም ይሄ ነገር እኔ ትንሽ ነገር ሳገኝ ልነግራችሁ ነው የምጓጓ ማለት ነው። እናንተ ደግሞ share እያደረጋችሁ subscribe አድርጉ። ቢያንስ 2000 አስገቡኝ። Subscribe ምንም እየጨመረ አይደለም፣ view ም የለውም። አንድ የሰራሁት ቪዲዮ ቢያንስ 500 ሰው ራሱ አይቶት አያውቅም። ከ300፣ ከ200፣ ከ100 እንትን አይልም። Live ከሆነ በስተቀር፣ live ከሆነ ብዙ ይታያል፣ እስከ 1000ም ይታየልኛል። ግን live ካልሆነ ዝም ብሎ ቪዲዮ ከሆነ ምንም በቃ ወይ 60 ሰው ወይ 50 ሰው ነው።
ስለዚህ የእናንተ ትብብር ያስፈልገኛል። የማዳም ቅመሞች share አድርጉልኝ፣ subscribe አድርጉኝ። ቪዲዮ ቢያንስ እስከ 10 ደቂቃ ድረስ፣ እሱም ብዙ ነው፣ 3 ደቂቃ ድረስ ይውልኝ ቪዲዮዬ። የአንዳንድ ነገር ይዘን እንመጣለን ማለት ነው ኢንሻአላህ። እኔ አሁን ይሄ ብቻ ነው ላወራ የመጣሁት፣ ሌላ ነገር የለኝም። ላወራ ያልመጣሁም ሌላ ነገር ይሄ ደስ ስላለኝ ልንገራችሁ ብዬ ነው። እውነት እውነት ከሆነ በጣም ደስታ ነው፣ በደስታ ነው። እኛም ሀገራችን ገብተን ቀስ ብለን የሆነ ስራ ፈጥረን ስራ እየሰራን እንከፍላቸዋለን ማለት ነው ኢንሻአላህ ኢንሻአላህ። በተለይ ዩቱብ የሚሰራ ሰው በጣም ደስ ይላል። ማለት ዩቱብ ካለን ዩቱባችን መክፈል በደንብ መክፈል ከጀመረን በጣም ደስ ይላል። እየሰራን እንከፍላለን። እንደዛ ተጀምሯል አሉ። ታዲያ ምን እንጠብቃለን? ብራችን ሰራ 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 አድርገን ብር ይዘን ወደ አገር ቤት እዚህ እያለ መክፈል አለብን የቤቱ ብር። ከዛ በኋላ ስራ የሚጀመርበት ብር ይዘን ተያይዘን ወደ ሀገር ቤት መሄድ። እንግዲህ እዚህ ጋር የምታዩት ብርድ ይዞኛል። ብርድ በጣም ብርድ አለ። እጅ የራሱ እዩት የሚመስል ነገር የምሬ ነው የምላችሁ። በጣም የእንትን በጣም ነው የሚገርመው። ተው እሱ ነገ ያወራበታለሁ የሆንኩት ነገር በዚህ ብርድ በጣም ከባድ ነው። ጠቁሯል እጅ የራሱ ምን እንደሚመስል በጣም ነው የምትገረሙት። ኢትዮጵያ ላይ እኔ ባይዞ የገጠር ልጅ ነኝና በሬ ምናምን አንዳንዴ በሬ ስንጠብቅ ምናምን ከብቶች እንደዚህ ስንንትን ስንል በግ ስንጠብቅ ምናምን እንደዚህ በብርድ ሰዓት ምናምን በጋ አካባቢ በጣም እጃችንን እግራችን ይቆራረጣል። ልክ እንደዛ ሆኖብኛል እግሬና እጄ ብርድ ማለት ነው። ቫዝሊን እቀባዋለሁ ምንም እና ከንፈሬ ራሱ ምንም እንትን እያለብኝ ነው። ብቻ አልሐምዱሊላህ እንችለዋለን። ይሄ ብርድ፣ ይሄ ሙቀት፣ ይሄ ስቃይ ሁሉ ነገር አይተን አላህ በሰላም የሀገራችን አብቅቶን የፈለግነውን ስራ ሰርተን ከቤተሰቦቻችን ጋር በነጻነት በደስታ በፍቅር እንድንኖር ያብቃን። የዛ ደግሞ የኛ የእርስ በራሳችን ድጋፍ ያስፈልገናል። የማዳም ቅመሞች እኔ prank surprise ምናምን ምናምን የሚባል ነገር አልሰራም። እኔ ሲጀመር ልስራ ብልም ከኔ ጋር ሰው የለም፣ ብቻዬን ነኝ። እዚህ እንደምታዩት ሰው የለም። አሁን ማድቤት ላይ ምግብ እንትን ቢሰርቼ ምናምን እንደዚህ እንደዚህ ነው ክላሴ የሆነ እረፍት ላደርግ ምናምን ሰላት ልሰግድ ክላሴ ስገባ ነው ምሰራው ማለት ነው ቪዲዮ። እንደ ኢትዮጵያ ከሄደን እንደፈለገን መሆን እንችላለን ኢንሻአላህ። ግን አንዳንዴ የኛ ሰው ትንሽ የምትፈልጉት እንትን ነው prank ምናምን ነው። እኔ prank አላረግም። Prank ሲጀምር ማን ነው prank ማረገው? ክላሴን ነው prank ማረገው ወይስ ማዳሜን prank ላርጋትና ዛሬ ቢሮ ትወሰደኝ፣ ቢሮ ታባረረኛለች ማዳም prank ካረኳት ማለት ነው። እና በጣም ነው የምወዳችሁ፣ አከብራችኋለሁ። የማዳም ቅመሞችዬ ኑሩልኝ፣ ክበሩልኝ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እናንተም ዩቱብ እየከፈታችሁ እንደዚህ ቢያንስ ሀገር እስከምንሄድ ድረስ አንዳንድ ነገር prank፣ surprise የሆነ ቦታ ሄደን መዝናኛ ቦታ ምናምን ቀርጸን እንደዚህ አይመቸንም። እዚህ በተለይ ጠለም የሚሰራ ሰው ከባድ ነው ማለት ጠለም የማይሰራ ሰው ይሻላል። እንደዛ ባንችል እንኳን አንዳንድ ሀሳብ ምናምን ካለን እንደዚህ ቪዲዮአችን ዩቱባችንን active ማድረግ አለብን ሀገር እስከምንገባ ድረስ። ሀገርማ ከገባን ችግር የለም እንሰራለን ኢንሻአላ። እንደዛ ነው የምላችሁ። በማዳም ቤት WiFi ዩቱብ ክፈቱ። ቢሳካም ባይሳካም ተስፋ አትቁረጡ። ጥሩ ነው ዩቱብ መክፈት። ቢሳካም ባይሳካም መሞከር ጥሩ ነው። የሆነ ነገር ሞክሬው ነበር አልተሳካም ቢባል ይሻላል አልሞክርም አይሳካልኝም ከማለት ማለት ነው። ሞክሬው ነበር አልተሳካም ብንል በጣም ደስ ይላል። አይ አልሞክረውም አይሳካልኝም ብላችሁ ማንም ነገር እንዳትተው። ለማንኛውም ስላዳመጣችሁኝ አመሰግናለሁ። እወዳችኋለሁ። ለቤቱ አዲስ የሆናችሁ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ። Bye።